ሰላም ሰላም፣ እንዴት ናችሁ? ውድ የቤተ አብሲኒያ ቻናል ተከታዮች እንዲሁም ደግሞ የቤተ አብሲኒያ አካዳሚ ተማሪዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ይዤላችሁ የመጣሁት የዛሬዎች ፊደላት ሰ፣ አ እና ነ ናቸው ማለት ነው። በባለፈው የተማርናቸው ትምህርቶች እያንዳንዱ ትምህርት ላይ ትምህርቶችን ስንጨርስ ወይም ደግሞ ፊደላትን በዚህ መልኩ ተምረን ስንጨርስ ጥያቄዎች አቅርቤላችኋለሁ። ስለዚህ ጥያቄዎችን የምትመልሷቸው ከቴሌግራም ቻናላችን ላይ ቤተ አብሲኒያ ብላችሁ በአማርኛ ነው search የምታደርጉት ማለት ነው። ወይም ደግሞ link ኡን ከዩቲዩብ ላይ አስቀምጥላችኋለሁ የቻናሉ link፣ በቴሌግራም መልሶችን በመመለስ ማሳረም የምትችሉ መሆኑን እገልጻለሁ ማለት ነው። ስለዚህ ዛሬ ወደ ዛሬው ትምህርታችን ከመግባታችን በፊት ሁላችሁም like፣ comment እንዲሁም subscribe በማድረግ መጀመር እንችላለን ማለት ነው። ስለዚህ የዚህ ቻናል ቤተሰብ ለመሆን በመጀመሪያ like ማድረግ፣ ከዛ comment፣ ከዛ subscribe በማድረግ፣ like፣ comment፣ subscribe በማድረግ የቻናላችን ቤተሰብ መሆን ይችላሉ። አሁን በቀጥታ ወደ ዛሬው ትምህርታችን እንገባለን። ይህ እንግዲህ ክፍል 13 ነው ማለት ነው። የዘጠና ቀን አማርኛ ውስጥ ክፍል 13 ይዤላችሁ መጥቻለሁ ማለት ነው። ስለዚህ ይህን ትምህርት በቋሚነት በተከታታይ አንድም ክፍል ሳያልፉ እያንዳንዱን ላይ የተማረ ሰው፣ ምክንያቱም በመጀመሪያ ሀሁን አስተምሬያችኋለሁ። ሀሁ ላይ ቃላትን መስርተናል። እንዲሁም በእንግሊዝኛ ራሱ ሀሁን በእንግሊዝኛ ሀሁ እያልኩኝ ከስር አማርኛን እያደረኩኝ ወደ 77 ቪዲዮዎችን ለቅቄያለሁ ማለት ነው። እዚህ ቪዲዮ ላይ እንግዲህ እያንዳንዱ ቪዲዮ በጣም ጠቃሚና ለእናንተ አስፈላጊ ናቸው። ለጀማሪዎች፣ more ለጀማሪዎች በጣም አስፈላጊ ናቸው ብላቸውን አቅርቤላችኋለሁ ማለት ነው። ስለዚህ በዚህ መልኩ እንግዲህ ፊደላትን ነው more ትኩረት የምናደርገው ፊደላት ላይ ነው ማለት ነው። ምክንያቱም ከሀ እስከ ፐ ያሉትን እያንዳንዱ ፊደሎች በደንብ አድርገን አብጠርጥረን በጣም ነቅሰን ካየናቸው ማንበብ በጣም ቀላል ነው። ስለዚህ እናንተ ምንድን ነው የምታደርጉት? ብዛት ጊዜያችሁን ማጥፋት ያለባችሁ ከሀ እስከ ፐ ያሉትን ፊደሎች እያንዳንዱ ወደፊትና ወደኋላ ማጥናት ነው። አብዛኞቹ ተማሪዎች ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብላችሁ ነው የምትማሯቸው። ነገር ግን ከሆ ከደረሳችሁ በኋላ ወደ ሀ ደግሞ ተመልሶ ገልብጣችሁ ማጥናት አለባችሁ። ስለዚህ አሁን በባለፈው ትምህርታችን ቀጥሎ ያሉት እነዚህን አሳይቻችኋለሁ። ከእነዚህ ስንጨርስ ደግሞ እንደገና በሌላ መልክ ፊደላት ላይ ብዙ ብዙ ቪዲዮዎች እንሰራላችኋለሁ። ስለዚህ በአኒሜሽን እንሰራላችኋለሁ፣ በዚህ መልኩ እሰራላችኋለሁ፣ በእንደዚህ በቁመት እሰራላችኋለሁ። እናንተ ብዛት ጊዜያችሁን ማጥፋት ያለባችሁ ፊደላት ላይ ነው ማለት ነው። ስለዚህ አሁን በቀጥታ ለጓደኞቻችሁ share በማድረግ አንደኛ ለቻናሉ ድጋፍ ይሆናል። Subscribe ስታደርጉ፣ like ስታደርጉ፣ share ስታደርጉ ለቻናላችን ድጋፍ ነው የሚሆነው፣ ሞራል ይሆናል። በተጨማሪም ሌላ ቪዲዮዎች እንድንለቅም ያነሳሳናል። ስለዚህ ለጓደኞቻችሁ ደግሞ በተጨማሪ ደግሞ ጥቅሙ ለጓደኛችሁ share ስታደርጉ ቻናሉም ያድጋል፣ እነሱም የሚፈልጉትን ትምህርት መማር ይችላሉ ማለት ነው። አሁን በቀጥታ ወደ ቪዲዮአችን እንገባለን። ሰ፣ አ፣ ነ፣ ያው ሱ፣ ኡ፣ ኑ፣ ሲ፣ ኢ፣ ኒ፣ ሳ፣ አ፣ ና፣ ሴ፣ ኤ፣ ኔ፣ ስ፣ እ፣ ን፣ ሶ፣ ኦ፣ ኖ። ይህ ማለት ያው ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ስለዚህ በዚህ መልኩ ጽፈናቸዋል። በዚህ መልኩ ደግሞ እያንዳንዳቸው ቃላትን መስርተንላቸዋል። ሰ ሰርግ፣ ሰ ሰርግ፣ ሰ ሰጠ፣ አ አዞ፣ አ አፍ፣ ነ ነብር፣ ነ ነገር፣ ሱ ሱቅ፣ ሱ ሱሪ። Okay፣ እዚች ጋር ሱሪ ሲል እዚች ጋር መደረግ አለባት። ሱሪ፣ ሱሪ። አው ኡኡ፣ ኡኡ ማለት ኡኡ እንደዚህ ኡኡ ነው። እሺ፣ ኡኡ፣ ኡ፣ ኡፍ። ኡፍ ማለት አረፍት ስንገልጻላል ትርጉሙ ምናልባት አንዳንድ እነዚህ ቃላቶች አንዳንድ ቃሎች ይከብዳሉ። ኡፍ ማለት አሁን የሆነ ሰው ሲደክመው ሲያረፍ ማለት ነው። ኡኡ ማለት ደግሞ ሲጮህ የሆነ ኡኡታ ምሳሌ ነው like እንደዛ ማለት ምን ማለት ነው? ኡኡ ለምትሉ ልትኖሩ ስለምትችሉ ማለት ነው። ኑ ኑሮ፣ ኑ ኑግ እነኝን ማያውቅ የለም። ስለዚህ አንዳንድ ከበድ ያሉትን በእንደዚህ መልኩ አብራራላችኋለሁ። ሱ ሱሪ ብለናል። አሁን በሲ፣ ሲ ሲባጎ፣ ሲ ሲሚንቶ፣ ኢ ኢትዮጵያ፣ ኢ ኢክራም። ኢክራም ማለት ስም ነው። መቼም አብዛኞቻችሁ ታውቁታላችሁ። ኢክራም ስም ነው። የሙስሊም እህቶቻችን ብዙ ጊዜ የሴት ስም ይመስለኛል። ኢክራም ማለት ስም ነው። ኢክራም ስም ኢክራም። ኒ ኒሻን፣ ኒ ኒያላ። ሳ ሳራ፣ ሳ ሳር፣ ሳ ሳራ፣ ሳ ሳር። Okay፣ ሳ ሳራ፣ ሳ ሳር። አ apple፣ አ አንፖል፣ sorry፣ አንፖል፣ አ አንፖል። አ አለ፣ አ አለ። ና ናማ፣ like ናማ ማለት እንደዚህ ና ወረኔ ና ማለት ነው። ናማ። ና ናሳ፣ ና ናሳ። ናሳ ማለት ደግሞ space ላይ፣ ናሳ ማለት ላይ space ላይ የጠፈር ላይ ማለት ነው። ናሳ ማለት ከሰማይ ከአየር ከሚበርበት በላይ ናሳ ይባላል ማለት ነው። ናሳ። Okay። ሴ ሴት፣ ሴ ሴም፣ ሴ ሴት፣ ሴ ሴም። ኤ ኤሊ፣ ኤ ኤማንዳ። ኔ ኔትወርክ፣ ኔ ኔይማር። ኔይማር የስም ነው ማለት የሰው የሴት ስም ነው። ኔይማር። ስ ስም፣ ስ ስር። እ እሱ፣ እ እሳት፣ እ እሳት። ን ንብ፣ ን ንስር። ንስር ማለት በጣም ከፍታ ላይ ከሰማይ ላይ የሚበር አሞራ ነው። የአሞራ ዝርያ ነው፣ ግን በጣም ወደ ላይ ሄዶ የሚበር ነው ንስር ማለት። ኦ ኦሞ፣ ኦ ኦና፣ ኦ ኦሞ፣ ኦ ኦና። ኖ ኖረ፣ ኖ ኖራ። ኖራ አንዳንድ ማታውቁ ስለምትኖሩ ኖራ ማለት እንደ ሲሚንቶ የሆነ የበጣም ማያያዣ እንደ ሲሚንቶ መስሪያ ነው። ኖራ ማለት የሲሚንቶ አይነት ነው፣ ግን የሆነ ያው ከኖራ ብዙ ጊዜ ለቤተክርስቲያን ምናምን ነው የሚሰራበት። በጣም ለቆይታ ወይም ድሮ ሲጠቀሙበት የነበረ ሲሚንቶ ከመምጣቱ በፊት በኖራ ብዛት ይሰራ ነበር ማለት። ኖራ ማለት የሲሚንቶ አይነት ነገር ነው። ኖራ። ከዛ ይሄን ፊደላትን ከጨረስን በኋላ እያንዳንዱ ፊደል ደግሞ ይሄው በዚህ መልኩ ይዤላችሁ መጥቻለሁ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። እነዚህን ፊደሎች ወደኋላና ወደፊት ገለባብጠን እናነባቸዋለን። ስለዚህ አብረን እየጻፍን ነው የምንማራቸው። በጥሞና እናንተ መከታተል ነው ማለት ነው። በጥሞና መከታተል ነው። ምክንያቱም እንደ ባለፈው ትምህርታችን ጥያቄ አስቀምጥላችኋለሁ። ጥያቄዎች ስለማስቀምጥላችሁ እንደ ባለፈው ትምህርታችን አይነት ጥያቄ ስለማስቀምጥ በደንብ ተከታተሉ። ስለዚህ አሁን እዚህ ጋር ሰ ሰ አብራችሁ ጻፉ፣ አብራችሁ ጽፉ፣ የተሻለ ነው የሚሆነው። አብረን እንጽፋለን ማለት ነው። ሰ፣ ሱ፣ ሱ፣ ሲ፣ ሲ፣ ሳ፣ ሳ፣ ሴ፣ ሴ፣ ስ፣ ስ፣ ሶ፣ ሶ። Okay፣ በዚህ መልኩ ጽፌላችኋለሁ። አሁን ደግሞ አብዛኞቻችሁ ተማሪዎች ሁልጊዜ የምንላቸው ሰ ሱ ሲ ሳ ሴ ስ ሶ፣ ይሄ በጣም ቀላል ነው። እናንተ ግን ራሳችሁ እንዳወቃችኋቸው ለማረጋገጥ ከመጨረሻው እንጀምራለን ማለት ነው። ሶ ሶ ስ ስ ሳ ኖ ሴ ስ ሴ ሴ ሳ ሳ ሲ ሲ ሲ ሱ ሱ ሰ። በጣም ጥሩ። በእነዚህ መልኩ አብራችሁ እኔ ጋር ያው አሁን ወደዚህ ቀላል ማለት እስኪ ወደዚህ አንብቡት። እናንተ ይህን ወደዚህ ማንበብ ከቻላችሁ ፊደሎችን በተወሰነ መልኩ አውቃችኋቸዋል ማለት ነው። እንደ ፍጥነታችሁ ነው። አሁን ሶ ስ ሴ ሳ ሲ ሱ ሰ ላይ ወደዚህ አሁን ስታነቡት it's very simple፣ በጣም ቀላል ነው። ወደዚህ ስታነቡት ግን ከባድ ነው። ለምን መሰላችሁ የሚከብዷችሁ? ወደዚህ የምታውቋቸው በዜማ ነው ማለት ነው። ፊደላቱን ሳይሆን የምታውቋቸው ወደዚህ ስማቸውን ነው የምታውቁት እንጂ ምን አይነት ናቸው አታውቁትም። ለምሳሌ የሆነ ሰው ብጠራላችሁ አቶ ከበደ፣ አቶ ከበደ፣ አቶ ከበደ ስም መሆኑን ታውቃላችሁ። አቶ ከበደ የቱ ነው? የት አለ አቶ ከበደ? በአካል አታውቁትም፣ በስም ግን ታውቁታላችሁ። ሰው አቶ ከበደ የሚባል ሰው እንዳለ እየነገርኳችሁ ነው። ግን አቶ ከበደ ምን አይነት ሰዎች ናቸው? ረዥም ናቸው? አጭር ናቸው? ወፍራም ናቸው? ቀጭን ናቸው? Who is man ምን አይነት ሰው ናቸው? አታውቁትም። So ይህ ማለት እንደዛ ነው። አወቃችሁት ማለት ግን ይሄን ወደዚህ ማንበብ ከቻላችሁ አውቃችኋል ማለት ነው። ስለዚህ እናንተ ለዛሬ ለእናንተ በጣም በቀላሉና challenge ናችሁ የምታውቁበት ሁኔታ እንዲፈጠር ነው። በእነዚህ እንጻፍላችሁ። አሁን አንድ እንጻፍ። አ አ ኡ ኢ አ ኤ እ ኦ ኦ። Okay። ስለዚህ ይህንን ደግሞ ወደዚህ እንጽፈዋለን ማለት ነው። ኦ ኦ እ ኤ አ ኢ ኢ ኡ። ይኸው እንደዚህ ነን ትጽፉና ከዛ እዚች ጋር መጨመር ነው ማለት ነው። ኢ ኢ ኡ። አሁንም አ ለመጻፍ አ ስትጽፉ ይኸው ነን መጻፍ፣ ከዛስ እዚች ጋር መቀጠል። ይኸው አ ኦ እ ኤ አ ኢ ኡ አ። ስለዚህ ይሄንን በዚህ መልኩ መጻፍ ነው ማለት ነው። እሺ፣ በዚህ መልኩ ትይዛላችሁ ማለት ነው። ስለዚህ ከዛ ደግሞ አሁን ማን እንጽፋለን? አሁን ደግሞ ነን እንጽፋለን። ነን ደግሞ አንድ ቋሚ እንሰራለን። ከዚያ አግዳሚ፣ ከዛ ቋሚ ማለት ነው። አንድ ቋሚ፣ አንድ አግዳሚ፣ አንድ ሁለት አግዳሚ፣ ይኸው አንድ ቋሚ፣ ከዛ እንደዚህ እንደዚህ ነ ኑ ኒ ና ኔ ን። ያው ኖን ለመጻፍ አሁን ነን እንጽፋለን እንደዚህ። ከዛስ እች ከላይዋ ያለችዋ ወደዚህ እንወስዳታለን ማለት ነው። ይኸው በድጋሚ ጻፍላችሁ፣ ነን ትጽፋላችሁ። ከዛስ እችን ወደዚህ በመውሰድ ቀለበት ኖ። ከዛ ድጋሚ ወደ ኋላ ደግሞ እንጽፋለን።
ኖ፣ ያው ነን መጻፍ፣ ከዛ ይችን ወደዚህ ኑ፣ ያው ሰረዝ ማድረግ። No, no፣ ከኋላ ላይ ያቸው ድምፅ ሰረዝ ከኋላ ነው። ን፣ ኔ፣ ና፣ ኒ፣ ኑ፣ ነ። Okay። ስለዚህ በዚህ መልኩ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን ፊደል በዚህ መልኩ እናያለን ማለት ነው። Okay፣ አሁን ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኖ፣ ን፣ ኔ፣ ና፣ ኒ፣ ኑ፣ ነ። መልካም። እንግዲህ ውድ ተማሪዎቻችን እንዲሁም ደግሞ ውድ የቻናላችን ተከታዮች፣ እንግዲህ እነኚህ ፊደሎች በፊደል አይተናል። ቃላት የሚመሰረቱትን በስራቸው አይተናል። በ word ጽፈናል። እንደዚህ ወደፊትና ወደኋላ ጽፈናል። ብዙ መልኩ ጽፈናል ማለት ነው። ስለዚህ እናንተ ሳትሰላችሁ፣ ከምር የምላችሁ ምንም ሳትሰላችሁ በቀን አንዲት ፊደል እንኳን ብታጠኑ፣ በቀን አንዲት ፊደል ሰን ፊደል ብቻ ብታጠኑ በአንድ ወር ውስጥ የአማርኛ 34ቱን ፊደሎች በ30 ቀን ውስጥ 30ውን የአማርኛ ፊደሎች መያዝ ትችላላችሁ ማለት ነው። አራቱን እንኳን እንደምንም ከለመዳችሁ በኋላ መያዝ ብትችሉ ዙሮ ዙሮ ምንም ሳይበዛባችሁ በአንድ ቀን እነኝህን ሰባት ፊደሎችን መያዝ ከቻላችሁ በአንድ ወር ሙሉ ለሙሉ ፊደሎችን ማወቅ ትችላላችሁ ማለት ነው። ምንም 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 የእረፍት ሰዓት ባይኖራችሁ በቀን ሰባት ፊደል ለመያዝ ግን በጣም ቀላል ነው። ሰባቱን ፊደል በቀን ብትይዙ በወር 30 ፊደል። ታዲያ 30 ፊደሉን ካወቃችሁ ማንበብ ከየት የሚመጣ ነገር የለም። ከምሬ ነው የምላችሁ፣ በጣም ቀላል ነው። እነኚህን ሙሉ የአማርኛ 34ቱን ፊደል ካወቃችሁ ሌላ ፊደል ከየትም አይመጣም። ከየትም ከየትም መጡ። ይህ ሁሉ የምታዩት በስንት መጽሐፍ የሚታተሙት፣ ስንት ተውኔት የሚተወኑት፣ ስንት ንግግር የሚወያዩት፣ ስንት ሰው ተነጋግሮ በዚህ ያክል ህይወታችን በሙሉ ምንነጋገራቸው፣ ምንለዋወጣቸው፣ ምን እያንዳንዱ ከምላሳችን የሚወጡ ነገር በእነዚህ በ34ቱ ፊደላት የተጻፉ ናቸው። ስለዚህ ከእነዚህ 34 ፊደሎች ላይ ያለምንም መሰላቸት፣ ያለምንም ተስፋ መቁረጥ፣ ያለምንም መዘናጋት እኔ በቃ በቀን ዛሬ ይችን ሀን ፊደል ብቻ ነው ማወቅ የምፈልገው ብላችሁ በጣም በእርጋታ ባለመቸኮል፣ አብዛኞቻችሁ በመቸኮል ነው። በመቸኮል ዛሬ ከሀ እስከ ረ ያለውን ታነባላችሁ። ከሀ እስከ ረ አንብባችሁ ግን ሀን ብቻ እንኳን አትይዙ። ለምን? ፕላን ስለማታረጉ ነው። ፕላን ስለማታረጉ፣ እቅድ ስለማታወጡ፣ እቅድ አውጡ። እንደናንተ እቅድ ማውጣት አለባችሁ። በቀን አንድ ፊደል ብቻ ነው ማንበብ ያለባችሁ። በቃ ለአንድ ወር በቃ it's very simple። ለአንድ ወር በቃ 34 ፊደል የአማርኛ ፊደል አውቃለሁ። ከዛ 34ቱን እስከነ ቤተሰቦቻችሁ ካወቅኩኝ የሚቀጥለው ወር በመሰባበር ማንበብ እንጀምራለን። የሚቀጥለው ሶስተኛው ወር ላይ perfect ሆነን ማንበብ እንችላለን። አማርኛ በ3 ወር ውስጥ ማንበብ፣ መጻፍ፣ መናገርና ማዳመጥ እንችላለን ማለት ነው። ይህ ስል በዝም ብሎ በ theory አይደለም፣ practical ነው። ለብዙ ሰዓት ለብዙ ጊዜ ያየሁትና ብዙ ተማሪዎች ውጤታማ የሆኑበት፣ ብዙ ተማሪዎች የተደሰቱበት ሁኔታ ነው። ስለዚህ ሁላችሁም በኦንላይን በአካል መማር ለምትፈልጉ በሌላ በውጭ ሀገር ያላችሁ ሰዎች እዚህ thumbnail ላይ በማስቀምጠው ስልክ ቁጥር በአካል ድጋፍ ለምትፈልጉ በቀጥታ በመደወል ለሳምንት ለ5 ቀን በቀን ለአንድ ሰዓት ትምህርታችሁን በቀጥታና በኦንላይን የምትማሩ ይሆናል ማለት ነው። ስለዚህ ሁላችሁም እዚህ ጋር ባስቀመጡት ቁጥር በኢሞ፣ በቴሌግራም እንዲሁም በዋትሳፕ በመደወል በቀጥታ ደውላችሁ አግኝታችሁኝ ትምህርታችሁን መቀጠል እንችላለን ማለት ነው። ስለዚህ ድሮ ላይ for example እኔ ብነግራችሁ አማርኛ ለማንበብ በትንሹ አንድ ዓመት ነው። ፊደላትን ብቻ ለማወቅ አንድ ዓመት ነው የጨረሰብኝ። ለምን? ትምህርት ቤት ሄዳለሁ፣ እዛ ውላለሁ፣ እማራለሁ፣ የሆነ እንትን ብዬ እመጣለሁ። በቃ anyway በቃ አንድ ዓመት እንደዛ አካባቢ ወስዶብኛል። አሁን ግን በጣም በቴክኖሎጂ በመጠቀም በ Google application፣ በ Meet application እንዲሁም በተለያየ በ Zoom እየተማረ በጣም ተማሪዎች ውጤታማ የሆኑ ነው። ስለዚህ በተለያየ ምክንያት ትምህርታችሁ ያለፋችሁ ይህ ምርጥ አጋጣሚ ነው። ደግሞ ይህ ቻናል ደግሞ በጣም best እና unique የሆነ ቻናል ነው። በእውነት ነው የምላችሁ። ስለዚህ ሞክሩት፣ እዩት። ሁላችሁም successful የምትሆኑበት ሁኔታ አለ ማለት ነው። በአሁኑ ሰዓት ደግሞ ትምህርት ማለት ለሰው ልጅ በጣም ወሳኝ ነገር ነው። ቤት ለመስራት፣ ትዳር ለመምራት፣ ቤትን manage አድርጎ ለመኖር፣ ንግድ ለመነገድ፣ ማንኛውም ነገር social life ኣችን ለመኖር፣ እዚህ ምድር ላይ መኖር እስካለብን ድረስ መማር፣ ማወቅ፣ ቢያንስ ቢያንስ መጻፍና ማንበብ መቻል ወሳኝ ነገር ነው። ስለዚህ መጻፍና ማንበብ ከቻላችሁ ደግሞ ሌላው ለዲግሪ አይደለም የምትፈልጉት፣ ለዲግሪ ለመቻል ወይም ደግሞ የሆነ ፕሮፌሰር ለመሆን አይደለም የምትፈልጉት። የተለያየ እናውቃለን። ውጭ ሀገር ያላችሁ እህቶቻችን ወንድሞቻችን ቢዝነስ አላችሁ። እንዴት ቢዝነሳችን manage እናደርጋለን ለማለት የግድ management መማር ወይም business management መማር ወይም የተለያዩ ትምህርቶችን መማር የግድ አስፈላጊ አይደለም። መጽሐፍ ማንበብ ከቻላችሁ አእምሯችሁ በራሱ፣ ህይወት በራሱ business management ን እንዴት ኑሯችን life ኣችን manage እናደርጋለን ህይወት በራሱ ታስተምራችኋለች። ስለዚህ እናንተ ይህንን ፊደልን መጽሐፍ ማንበብ መቻል ብቻ ነው ለእናንተ የሚያስፈልጋችሁ። ለምን ሂሳብ ለመስራት፣ የሰራችሁትን በቀን የሰራችሁትን ለመመዝገብ፣ የተለያዩ ነገሮችን ለማድረግ፣ እያንዳንዱ እንቅስቃሴያችሁን ለመጻፍ፣ text ለመደራረግ፣ ቴክኖሎጂዎችን ለመጠቀም መጽሐፍ ማንበብ ብቻ በቂ ነው። ስለዚህ ሁላችሁም ኑ በቀላሉ ወደዚህ ቻናል በመምጣት መጽሐፍ ማንበብ እንቻል። ቻናላችን ደግሞ like፣ comment፣ subscribe በማድረግ እናሳድግ። ሁሉም እህት ወንድሞቻችን ለእህት ለወንድሞቻችን share እናድርግ፣ እንማር፣ እናሳድግ። ይህ የእናንተው ቤተ አብሲኒያ ዩቲዩብ ቻናል ነው። ስለዚህ ወደዚህ በመምጣት ሁላችን መማር እንችላለን። ለዛሬው ትምህርታችን በዚህ አጠናቃለሁ። በቀጣይ በክፍል 14 እስከምንገናኝ መልካም ጊዜ፣ መልካም ቆይታ።